السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ይህች አጠር ያለች የድምፅ ፋይል የምትሆነው ነቢየላህ ዩሱፍ ዓለይሂ ሰላም ሕይወታቸውን ሙሉ ምን እንዳጋጠማቸው፣ በገዛ ወንድሞቻቸው በደል ደርሶባቸው፣ ከዛም በኋላ ተሽጠው ሰው ቤት እየኖሩ፣ ከዛም እስር ቤት ገብተው፣ ከእስር ቤት ደግሞ ወጥተው ቤተ መንግስት ውስጥ ሁሉ ገብተው ምን ምን እንዳጋጠሟቸውና እሳቸውን ክስተቶች እንዳልቀየሯቸውና ከአሳማሪዎች እንደነበሩ የምናይበት ታሪክ ነው። እስር ቤት እንግዲህ ከእሳቸው ጋር አብረው የገቡ ወጣቶች ነበሩ። ምን ሲሉ ጠሯቸው? ዩሱፉ አዩሃ ሲዲቁ፣ አንተ እውነተኛ የሆንከው ዩሱፍ ሆይ ሲሉ ጠሯቸው። ስለዚህ ስለኚህ እውነተኛ ስለሆኑት ነብይ ነው የምናወራው። ማናቸው እሳቸው? ስማቸው ነብይላህ ዩሱፍ እብን ያዕቁብ ይባላል። ነብይላህ ዩሱፍ የነብይላህ ያዕቁብ ልጅ ናቸው። የነብይ ልጅ ናቸው። የነብይላህ ኢስሐቅ የልጅ ልጅ ናቸው። እንግዲህ አያታቸው ድረስ ነብይ ነው። የነብያት ሁሉ አባት ኢብራሂም የልጅ ልጅ ልጅ ናቸው። ቅድመ አያታቸውም ራሱ ምንድነው? ነብይ ናቸው ማለት ነው። እሺ ምን አጋጠማቸው? በገዛ ወንድሞቻቸው ሕፃን እያሉ ጉድጓድ ውስጥ ተጣሉ። ወንድሞቻቸውም አባታቸው ጋር መጥተው ልጅህን እኮ ተኩላ በላው ሲሉ ዋሹ። ከዛም ተጓዦች ከጉድጓድ ውስጥ ያገኟቸውና በርካሽም ዋጋ ይሸጧቸዋል። አላሁ ስብሓነሁ ወተዓላ ይህን ክስተት አስመልክቶ ምን ይላል? ወሸረውሁ ቢተመኒን በኽሲን ደራሂመ ማዕዱደቲን ወካኑ ፊህ ሚነ ዛሂዲን። በርካሽም ዋጋም በሚቆጠር ዲርሃሞች ሸጡት፣ በእርሱም ከቸልተኞቹ ነበሩ አለ። ተሽጠው ሰው ቤት መኖር ጀመሩ። የነቢያት ሁሉ አባት የኢብራሂም የልጅ ልጅ ልጅ የሆኑት ነቢየላህ ዩሱፍ ግብጽ ውስጥ ሰው ቤት ውስጥ ተሽጠው መኖር ጀመሩ። አላህ ግን ወለማ በለገ አሹደሁ አተይናሁ ሁክመን ወዒልማ አለ። ጥንካሬውንም በደረሰ ጊዜ ጥበብና ዕውቀትን ሰጠነው አለ። ወከዛሊከ ነጅዚል ሙሕሲኒን፣ እንደዚሁም መልካም ሰሪዎችን ሁሉ እንመነዳለን አለ። እንግዲህ አላህ ነው የመሰከረላቸው ምን ሲል ሚነል ሙሕሲኒን መሆናቸውን፣ መልካም ሰሪ መሆናቸውን ምን ያደረገው ያጸደቀላቸው። የዚህ ሙሐደራ ዋና መሽከርከሪያው ምንድነው? ነቢየላህ ዩሱፍ እስር ቤትም ውስጥ ሆነው በእስር ቤት ባልደረቦቻቸው ምን ተባሉ? ኢና ነራከ ሚነል ሙሕሲኒን፣ አንተ እኮ ከአሳማሪዎች ሆነ እናይሃለን። ቤተ መንግስትም ገብተው የገዛ ወንድሞቻቸው በደል ያደረሱባቸው አላወቋቸውም ነበረ። እሳቸው ማን እንደሆኑ ምን ሲሉ ጠሯቸው? ኢና ነራከ ሚነል ሙሕሲኒን፣ አንተ እኮ ከአሳማሪዎች ሆነን እናይሃለን አሏቸው። ነቢየላህ ዩሱፍ በችግርም ጊዜ እስር ቤትም ገብተው አልተቀየሩም። ቤተ መንግስት ላይም ባለስልጣን ሆነው አልተቀየሩም ማለት ነው። እዛ ግብጽ ውስጥ እሳቸውንም ያሳድራቸው የነበረው ወይንም እሳቸውን የሚያስተዳድራቸው የነበረው ሰውዬ ባለቤቱ እሳቸው እድሜያቸው ሲደርስ በጣም መልከኛ ነበሩ ይባላል። ነቢየላህ ዩሱፍ አለይሂ ሰላም በመጥፎ ነገር አላህ በጠላው በዝሙት ፈለገቻቸው። ይህንንም ክስተት አስመልክቶ አላህ ምን ይላል? ወራወደትሁ التي هو في بيتها عن نفسه وغلقت الابواب وقالت هيت لك። ያቺም እርሱ ነቢየላህ ዩሱፍ በቤቷ የነበረባት ሴት ከነብሱ አባበለችው፣ ደጃፎቹንም ዘጋች፣ ላንተ ተዘጋጅቼልሃለሁና ቶሎናም አለችው። ቃለ መዓዘላህ፣ በአላህ እጠበቃለሁ አለ። እሱ ደግሞ ኢነሁ ረቢ አሕሰነ መትዋይ፣ ይህ እኮ የገዛኝ ሰውዬ አሳዳሪዬ እኮ ኑሮዬን ያሳመረልኝ ነውና በፍጹም አልከዳውም አላት። ኢነሁ ላ ዩፍሊሑ ዛሊሙን፣ እነሆ በደለኞች እኮ አይድኑም አላት። ከዛ ሴቶቹ ከአሳዳሪዋ አልፈው ብዙ ሴቶች በሳቸው ተፈተኑባቸው፣ በጣም መልከኛ ስለነበሩ ሴቶቹ እጆቻቸውን በቢላዋ እስኪቆርጡ ድረስ ማለት ነው። ታሪኩ ረዥም ነው፣ አሳጥሬ ላምጣው። ከዛም ዩሱፍ አለይሂ ሰላም ከሴቶቹ ፈተና ለመጠበቅ እስር ቤት ይሻለኛል ሲሉ አላህን እንዲህ ሲሉ ለመኑት። ቃለ ረቢ السجن أحب إلي مما يدعونني إليه፣ ጌታዬ ሆይ ወደ እርሱ ከሚጠሩኝ ነገር ከዝሙት ይልቅ እኮ መታሰር ለኔ የተወደደ ነው ሲሉ አላህን ለመኑት። وإلا تصرف عني كيدهن أصب إليهن وأكن من الجاهلين፣ ተንኮላቸውንም ከኔ ላይ ባትመልስልኝ ወደ እነርሱ እዘነበላለሁ ከስተተኞችም እሆናለሁ ሲሉ አላህን ለመኑት። አላህ ምን አለ? فاستجاب له ربه فصرف عنه كيدهن፣ ጌታውም ጸሎቱን ተቀበለው፣ ተንኮላቸውንም ከእርሱ መለሰለት። ኢነሁ ሁወ ሰሚዑል ዓሊም፣ እነሆ እርሱ ሰሚው አዋቂው ነውና። እስር ቤት ገቡ አይደለ? ዱዓቸውን አላህ ተቀብሏቸው። ወደኸለ ማዐሁ ሲጅነ ፈተያን፣ ከእርሱም ጋር ሁለት ጎበዝ ወጣቶች እስር ቤት ገቡ። ቃለ አሐዱሁማ ኢኒ አራኒ አዕሲሩ ኸምራ፣ አንደኛቸው እኔ በህልሜ የወይን ጠጅን ስጠምቅ አያለሁ አለ። ወቃለ አልአኸሩ ኢኒ አራኒ አሕሚሉ ፈውቀ ረእሲ ኹብዘን ተእኩሉ ጠይሩ ሚንህ ነብእና ቢተእዊሊ። ሌላኛው ደግሞ እኔ በራሴ ላይ እንጀራን ቂጣን ተሸክሜ ከእርሱ በራሪ አሞራ ስትበላ አያለው፣ ፍቺውን ንገረን። إنا نراك من المحسنين። ተፍሲር አልሙየሰር ላይ እቺን ቃል إنا نراك من المحسنين፣ አንተን እኮ ከአሳማሪዎች ሆነ እናይሃለን የሚለውን ሲተረጉሙ ምን አሉ? إنا نراك እኛ እኮ እንመለከታለን፣ من الذين ከነዚያ ውስጥ ሆነ يحسنون في عبادتهم لله ለአላህ አምልኳቸውን የሚያጠሩ ሆነህ እኮ እናይሃለን። ومعاملتهم لخلقه ከፍጡሮቹ ጋር ደግሞ እንደዚሁ መልካም ስነ ምግባር ያለ ሆነህ እናይሃለን። ስለዚህ እኛ ከአሳማሪዎቹ ሆነ እናይሃለን አሉት። እነማ እስር ቤት ውስጥ በችግር ውስጥ እያሉ ማን? ነቢየላህ ዩሱፍ አለይሂ ሰላም። እንግዲህ ልብ በሉ፣ አብረውት የታሰሩትም ምን ሲሉ ጨመሩ? ሙህሲን የምትለዋን ቃል እነሱም ደገሟት። አላህ ወከዛሊከ ነጅዚል ሙሕሲኒን እንደዚሁም አሳማሪዎችን እንመነዳለን ነበር ያለው። ይሄው እስር ቤት ውስጥ አንተ እኮ ከአሳማሪዎች ሆነ እናይሃለን አሉት። አሁን ወደ ቤተ መንግስት ደግሞ ገቡ ከእስር ቤት ወጥተው። ወጃአ ኢኽወቱ ዩሱፍ ፈደኸሉ ዐለይሂ ፈዓረፈሁም ወሁም ለሁ ሙንኪሩን። የዩሱፍም ወንድሞች መጡ፣ በእርሱም ላይ ገቡ። እነሱም እርሱን የሳቱት ያላወቁት ሲሆኑ እሱ ግን አወቃቸው። ቃሉ አሉ ያ አዩሃ አልዓዚዙ ኢነ ለሁ አበን ሸይኸን ከቢር፣ አንተ የተከበርከው ሆይ ለእርሱ በርግጥ ታላቅ ሽማግሌ አባት እኮ አለው አሉ። ወንድሙን ቢንያሚንን ሊያስቀር ፈልጎ በሌላ መንገድ ሲይዝባቸው አባታቸው ደግሞ ማን ነቢየላህ ያዕቁብ ቃል አስገብቷቸው ነበረ። ፈኹዝ አሐደና መካነ፣ ስለዚህ በእርሱ ስፍራ አንደኛችንን ያዝ አሉት። ኢና ነራከ ሚነል ሙሕሲኒን፣ እኛ ከመልካም ሰሪዎች ሆነህ እኮ እናይሃለን አሉት። ለሶስተኛ ጊዜ እቺ ቃል ተደገመች። የትኛዋ? ኢና ነራከ ሚነል ሙሕሲኒን፣ አንተ እኮ ከአሳማሪዎች ሆነህ እናይሃለን የምትለው። ከዛም ጥቆማ ሰጣቸው ይህ ታላቅ ነቢይ። ቃለ ሀል ዓሊምቱም ማ ፈዓልቱም ቢዩሱፍ ወአኺህ ኢዝ አንቱም ጃሂሉን፣ እናንተ የማታውቁ በነበራችሁ ጊዜ በዩሱፍና በወንድሙ ላይ የሰራችሁትን ግፍ አወቃችሁን አላቸው። ሱብሃንአላህ። ቃሉ እነሱ ደግሞ በተራቸው አሉ አኢነከ ለአንተ ዩሱፍ፣ አንተ በርግጥ አንተ ዩሱፍ ነህን አሉት። ቃለ አነ ዩሱፍ ወሃዛ አኺ ቀድ መነ አላሁ ዐለይና፣ እኔ ዩሱፍ ነኝ ይህም ወንድሜ ነው፣ አላህ በእኛ ላይ በእርግጥ ለገሰን አላቸው። ኢነሁ መን የተቂ ወየስቢር፣ እነሆ አላህን የፈራ የተጠነቀቀና የታገሰ ፈኢነ አላህ ላ ዩዲዑ አጅረል ሙሕሲኒን፣ አላህ የበጎ አድራጊዎችን ዋጋ አያጠፋምና አለ። ነቢየላህ ዩሱፍ የመልካም ሰሪዎችን ምንዳ አላህ እንደማያጠፋ ተናገረ። ልብ በሉ፣ እቺ ሙሕሲን የምትል ቃል ለስንተኛ ጊዜ ተደገመች? ለአራተኛ ጊዜ ተደገመች። የዩሱፍ ወንድሞችም እንዲህ አሉት፣ ቃሉ ተላሂ ለቀድ አሰረከ አላሁ ዐለይና ወኢን ኩና ለኻጢኢን፣ በአላህ እንምላለን አላህ በእኛ ላይ በእርግጥ አበለጠ፣ እኛም በእርግጥ አጥፊዎች ነበርን አሉት። የአላህን መሐሪነት ጠንቅቀው የሚያውቁት ነቢይላህ ዩሱፍ ለበደሏቸው ወንድሞቻቸው እንዲህ የሚል መልስ ሰጧቸው። በአላህ ፍቃድ ትምህርቱንም በዚህ አያ ነው የምንጨርሰው። ቃለ ላ ተስሪበ ዐለይኩም ልየውም፣ ዛሬ በእናንተ ላይ ወቀሳ የለባችሁም። የግፊሩ ላሁ ለኩም፣ አላህ ለእናንተ ይምራል። ወሁወ አርሐሙ ራሒሚን፣ እርሱም ከአዛኞች ሁሉ ይበልጥ አዛኝ ነው አላቸው። የአላህ ባሪያዎች ሆይ ከዚህ ትልቅ ታሪክ ምን ተማር? እኛ በችግርም ጊዜ በደስታም ጊዜ እታች ሆነን በምናገለግልም ጊዜ አላህ ስልጣን ሰጥቶን በሰዎች ላይ የበላይ በሚያደርገን ጊዜ እንማርበት ዘንድ አላህ እነዚህን የመሰሉ ታሪኮች በገዛ ቃሉ ቁርአን ላይ አስቀመጠልን። ቁርአን የአላህ ቃል ነው። ልንማርበት ልንገሰጽበት ይገባል። አላሁመ ፈቅህና في الدين። አላህ ወይ ዲንን አስገንዝበን። ቁርአኑንማ ማንም ያነበዋል። አንብቦ ግን መረዳት ነው ትልቅ የተፈለገው ነገር። አላህ أفلا يتدبرون القرآن፣ ቁርአንን አያስተነትኑትም ወይ አለ። ተመልከቱ፣ ዩሱፍ عليه السلام ታላቁ ነቢይ ምን አጋጠማቸው? በገዛ ወንድሞቻቸው ጉድጓድ ውስጥ ተጣሉ። በርካሽ ገንዘብ ተሽጠው ሰው ቤት ውስጥ ተቀመጡ። አላህ ሲጠነክሩ ህልም መፍታትን ጥበብን አሳወቃቸው። ከዛም እስር ቤት ገቡ። ከሴቶች ፊትና አመለጡ። እስር ቤት ገብተው ተውሂድን አስተማሩ። ከእስር ቤት ወጡ። ቤተ መንግስት ላይ ስልጣን ተሰጣቸው። አላህ ምን ሲል ጀመረ? በጎ አድራጊ ናቸው ብሎ መሰከረላቸው። የእስር ቤት ጓደኞቻቸው አንተ እኮ በጎ አድራጊ ነህ አሏቸው። የገዛ ወንድሞቻቸው አንተን እኮ ከበጎ አድራጊዎች ሆነህ እናይሃለን አሏቸው። በመጨረሻም ራሳቸው አላህ እኮ ታጋሽን እሱም ፈሪን የሆነን ሰው የበጎ አድራጊዎችን ምንዳ እኮ በፍጹም ውድቅ አያረግባቸውም ሲሉ ታሪኩ እንግዲህ የዛሬው ሙሐደራችን እዚህ ድረስ ተጠናቀቀ ማለት ነው። አላህን እንለምነው ከበጎ ሰሪዎች እንዲያደርገን፣ የሱንም አምልኮ ከሚያሟሉ ከፍጡራንም ጋር በሰላም ከሚኗኗሩት ሰዎች አላህ ያደርገን። የአላህ ባሪያዎች ሆይ አላህ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ አገራችንን ሰላም ያደርግልን፣ ጀነተል ፊርደውስ በሰላም ግቡ ከሚባሉት ያደርገን። እኛንም ዝርያዎቻችንንም ከሽርክ፣ ከሸክ፣ ከኒፋቅ አላህ ከጠላ ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.